ክቡራትና ክቡራን፣ ወደ መድረኩ ህብስት ጥሩነህ። ጓደኞች ነው። ሰላም ነው።
ሰላም ናችሁ? እንኳን አደረሳችሁ። Happy New Year።
ከስንት ጊዜ በኋላ መጣሽ?
3 ዓመት።
3 ዓመት።
3 ዓመት፣ አዎ።
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
የህብስት እድሜ መቼ የሚዋሽ አይደለም አይደል? ሳይቸግርሽ በ15 ዓመትሽ 15 ዓመቴ ነው ብለሽ ሚዲያ ላይ ትወጫለሽ። እኛ እኮ ሚዲያ ላይ ያኔ ብንወጣም እድሜያችንን አልተናገርንም። ስለዚህ በነፃነት ነው የምንቀንሰው። ማን ይናገረናል? አንቺን ግን ቁጭ አድርጎ ማሰብ ነው። እሺ፣ የታለ እስክሪብቶዬ? በ85 15 ቶሎ በሏ። እዛ ጎበዝ እንኳን ለ35ኛ ዓመት ልደትሽ በሰላም አደረሰሽ። ከልብ አመሰግናለሁ። የማየው ግን የ17 ነገር ነው አይደል እንዴ? እኔ እኮ ነኝ 35 የምመስለው። ወደኋላ መለስኩ። ዛሬ
ሁልጊዜ እድሜ ነው የሚጠይቀኝ ሰይፍ። ለምን ያስጨንቀዋል የሱ እድሜ። እድሜ እኮ ጸጋ ነው።
የኖርሽበት ሲሆን።
አዎ እንዴ አዎ።
ግን ምን መሰለሽ ትልቁ ነገር፣ እኔ በልጅነት የማስታውሰው አንቺም ልጅ ሆነሽ ቴሌቪዥን ላይ ወጣሽና ሳድግ እንደ ህብስት ነው የምሆነው እል ነበር። አሁን ነው። ለማንኛውም እምቡጥ ነኝ ገና። እንዴት ነበር የመጀመሪያ ዘፈንሽ?
በርቺ በሉኝ። እምቡጥ ነኝ ለሚያየኝ፣ እምቡጥ ነኝ ጽጌረዳ፣ ለሁሉም አዲስ ነኝ፣ ጀማሪ ነኝ እንግዳ።
ህብስት ግን አሁን ስንት እምቡጦች አሏት? ስንት ወለድሽ? ሁለት። የሁለት ልጆች እናት ነች። በጣም የሚገርም ነው። አሜሪካን ሀገር ከሄድሽ ስንት ጊዜ ሆነሽ?
13።
13። ወደዚህ ላመጣሽ ነው። ወደዚህ ከመሄድሽ በፊት የነበረችው ህብስት መጀመሪያ ዘፈን ስታወጪ እውነት ውሸት ነው ልጠይቅ?
ጠይቅ።
ማንኛውም ነገር።
እ?
ማንኛውም ነገር። መጀመሪያ ዘፈን እንደሰራሽ ወደ ሚዲያ ልትቀረጭ ስትሄጂ የጎረቤት ጃኬት ተውሰሽ ሄደሻል አልሄድሽም?
ሄጃለሁ።
የማን ነው? የጓደኛሽ ነው?
አይ፣ እንደ እህቴ ማለት ናት። ውቤ ባላሽ ጎረቤት ነን። እና የእሷን ጃኬት ነው የሰጠችኝ። እሷ ዘናጭ ነበረች እና አዎ ሰፍቶኝ እዚህ ጋር ትከሻው እዚህ ጋር አካባቢ ሆነ።
እንደውም ሰፍቶሻል? እንደውም የኢትዮጵያ ቴሌቪዥን 10ሩም ዘፈኖች ነው የተቀዳው። ትዝ የሚለኝ በሱ አይደለም?
በሱ? አይደለም።
የመጀመሪያው ብቻ የወጣሽበት ዘፈን ላይ እሱን ጃኬት ታውቀዋለህ።
እሱ Interview ስደረግ ጋሻ አየለ ማሞ ሆነ የመጀመሪያው የብዙነሽን ዘፈን ይዤ ስቀርብ ጅንስ ጃኬት ነው፣ እዚህ ጋር ትንሽ የሚያብረቀርቅ ነገር አለው። እሱን ነው ያደረኩት። ሌሎቹ ላይ ያው በ size ኤ አይደለም የሚገዛው የነበረው። በአብዛኛው ትከሻው ያው ቀጭን ነበርኩ የዛኔ፣ ልጅነትም ስላለ ትንሽ ወረድ ወረድ ያለ ነው ትከሻው። ትከሻዬ አነስ እንዳሁን አልወጣም።
ትከሻ እንዳሁን አልወጣም። እንዳሁን አልወጣም። እስኪ ፎቶዎች ላሳይሽና ምናልባት ህብስት በደርግ ጊዜ guard ነበራት ታውቃላችሁ? በ guard ነው የምትንቀሳቀሽው። ምንድን የት ነው እንደው ቁም ነገሩን?
አይ፣ በመጀመሪያ ያው ይሄ በደርግ ጊዜ እንኳን ዘፈን አልጀመርኩም። እውነት ለመናገር የአይቤክስ ሆቴል ስሰራ ዘበኞች ናቸው እሱ ጋር ያሉት።
አድናቂዎች እንነሳ እንጂ guard ኦች አለ የ guard አይነት ባህሪ ያየሁባት እንደዚህ አቋቋማቸው።
አድናቆቼ ናቸው እና
በጣም የገረመኝ ስለ አንቺ ታሪክ ሳሰባስብ ልክ በሶማሌኛ ዘፈን ልክ እንደ እኛው አስቴር አወቀ አይነት ተወዳጅ ከሆነች አርቲስት ጋር የሶማሊያ ባንድ አንድ ላይ በመሆን የሙዚቃ ስራሽን አቅር እኔ ህብስት እንደዚህ ቀጭን መሆንሽ ራሱ ገርሞኛል። የትኛው ነው ማይኩ የትኛው ነው ህብስት አይለይም። ቀጭን ከመሆኑ የተነሳ መቼ ነው ይሄ?
ይሄን ማን ነው? ብሔራዊ ቲያትር ነው ይሄኛው። ዱርዱር ባንዶች ይባላሉ።
ኦ ዱርዱር።
የሱማሌ አዎ። እና ዘፈኑ የፋጡማ ቃሲም ትባላለች እና እንደኛ በጣም ትልቅ ዘፋኝ ናት የሶማሌ። ሮሃ ባንዶች ጋር መታ ትሰራ ነበር እና እኔ ደግሞ እናቴን አደራ ቀርጽ ነበረ። በዛ ወቅት ነው የተዋወቅነው። ሲዲዋን ካሴቷን ሰጠችኝ፣ አጥንቼ ከዱርዱር ባንድ ጋር ብሔራዊ ቲያትር ዘፈንኩት።
እስኪ ሶማሌኛውን አስታውሺ። ምክንያቱም ዱባይ አካባቢ በዚህ ሶማሌኛ ዜማ በጣም በተለይ ሶማሌ ተወላጆች ይደነግጣሉ ሁሉ ይባላል። አንቺ ሶማሌኛ አይጠብቁም ይመስለኛል።
አረብ ሀገር እንደዚህ ሲሄድ ሶማሌዎችም የተለያየ ብሔረሰብ ስለሚመጡ ሶማሌዎች ሳይ ሶማሌኛ እንዳለኝ ስለማቅ እሷን እጫወትላቸዋለሁ። ደግሞ ዘፈኑም የድሮ ዘፈን ስለሆነ ደስ ብሏቸው ነው እና በጣም ሽልማት ምናምን ብለዋል።
በድምፅ ታስታውሻዋለሽ? ረጅም ነው ጊዜው።
አይ አሁንም አስታውሰዋለሁ ብዙ።
እስኪ እንደዚህ እንደዚህ ልበል እንዴ በሏ እናንተ እንደዚህ የለውም እንዴ?
እሺ። አይ እንደዚህ አይደለም እንዴ። Waagi baryo wijigaaya awayo warkani madinye iwalwalwalya wa arkiga ehe iwalwalwalya wa arkiga ehe wanka hela walle wankidawa adiye ilawate washiyaka dabe hoy hoy wanka hela walle wankidawa adiye ilawate washiyaka dabe ነበር።
ሆይ ሆይ አንድ ፎቶ ከሰው አገኘውና መጀመሪያ ሄደሽ deal ስታደርጊ ከአሊ ታንጎ ጋር ጊዜው ትዝ ይልሻል?
አዎ የመጀመሪያው ከሆነ እኮ ያው ከ85 ወደዚህ ነው የሚሆነው።
ከ85 በፊት ነው።
84 እንደዚህ ይሆናል።
84።
ያው 83 አዎ ማጥናት ከጀመርኩበት ጊዜ ከሆነ እንግዲህ እኔ እንጃ።
በጣም ስለገረመኝ ነው። እኚህ ሙዚቃውን ገዢ ናቸው። አሊ ታንጎ ይባላሉ። የታንጎ ሙዚቃ ቤት ባለቤት
አዎ አሊ ታንጎ።
ጋሽ አየለ።
ጋሽ አየለ ማሞ ነው።
ጋሽ አየለ ወስዶሽ ነው እዛ?
ጋሽ አየለን አሊ ታንጎ ነው የጠራው እና ያስተዋወቀን
እሺ
እንጂ ጋሽ አየለን በአሊ ነው የማውቀው ማለት ነው።
okay።
መጀመሪያ ጋሽ አሊ ነው የማውቀው።
ከዛ ዜማ እንዲሰሩልሽ ነው።
ኦሮምኛ ዜማ ኦሮምኛ እንድዘፍን ለኦሮምኛ ዜማ ጋሽ አየለን መጣ ማለት ነው እንዲያስጠናኝ በዛ ነው። ግን በርቺ በሉኝም የጋሽ አየለ ነው። ጃኬቱ ይሄ ነው እኮ።
ጃኬቱ ይሄ ነው ተገኘ። ጃኬት ልክ እንደ አባቱ ተገኘ። ጃኬቱ ተገኘ ተገኘ። አሁን እዚህ ላይ እንግዲህ እንደማየው የሙዚቃ ገና deal እየተደረገ ነው። የመጀመሪያ አልበምሽ አሁን ብዙ ጊዜ የፀሐይ ዮሐንስ አልበም ትዝ ይለኛል 3000 ብር እንደተሸጠ። ያንቺ በምን ያህል ነበር የተሸጠ?
የኔ ስንነጋገር እንደዛው ነው 3000 ነበረ። ከዛ ግን በጣም ብዙ ብር ሰጥቶኛል። እውነት ለመናገር እንትን ካለ በኋላ ጥሩ ሲሆን በደንብ ሰጥቶኛል።
ጥሩ ሲሆን
ጋሽ አሊ ጥሩ ሰጥቶኛል። በቂን አግኝቻለሁ። በእርግጥ ለእኔ አይሰጠኝም፣ ለእናቴ ለአባቴ ነው የሚሰጠኝ።
አንቺ ገና ያኔ በነገራችን ላይ የኛ ሀገር ጀስቲን ቢበር እኮ ነች። ለአቅመ ገንዘብ መያዝ ሁሉ አልበቃችም ነበር ያ እና ቤተሰብ mother ነበሩ የሚፈርሙት አባትሽ እና እየመጡ
አባቴ አዎ አባቴ ነው በቃ ገንዘብ ላይ ልክ ሲደርስ መጥቶ ይወስዳል።
ሁሉን ነገር ቆይ ቤተሰብ አሁን ብዙ ጊዜ ዘፋኝ ሲሆን ልጁ ምናምን የመቃወም ነገር አለ።
አዎ
ያንቺ እናትና ያ ቤተሰቦችሽ?
የኔ ቤተሰቦቼ ምንም ተቃውሞ የላቸውም። አባቴ እንደውም ያው ትምህርት ሚኒስቴር ጸሐፊ ነው፣ ግን በቤተ ክርስቲያንም መርጌታ ነው እና ምንም የዛ አይነት በቃ ፍላጎቷ ነው። ይሄን ደጋግመው እንደውም ጠይቀውታልና ይሄ የልጄ ፍላጎት ነው፣ አንዱ ዶክተር ይሆናል፣ አንዱ ኢንጂነር ይሆናል እና ይሄ የእሷ ደግሞ እግዚአብሔር የሰጣት ይሄንን ነውና ብሎ ምንም አይነት ተቃውሞ የማናቸውም ጋር አልነበረም።
ለእኛ አባት በእውነት እንዲህ አይነት ዲሞክራት አባት ደስ በጣም የገረመኝ ትምህርት ቤት ውስጥ ስትዘፍኚ ይሄ ዘፈን ምንድን ነው ታስታውሻዋለሽ? ምክንያቱም የትምህርት ቤቶች የወላጆች በዓል ይመስላል።
ይሄ አማሃ ደስታ ትምህርት ቤት 40ኛ ዓመቱ ሲከበር ትምህርት ቤታችን በትምህርት ቤቱ ኪነት ውስጥ ሰራ ነበረ እና እንደውም famous ነት የጀመረኝ አማሃ ደስታ ነው።
ስንተኛ ክፍል ተማሪ? 40ኛ ዓመት።
በዚህ ቀን በተለይ 40ኛ ዓመቱ ይከበር፣ ያው የኛ አካባቢ ሰዎች በሙሉ ያውቁታል ወቅቱን።
የመጀመሪያው የህብስት ሸላሚ ይታያቸዋል። እንደዚህ ነገር ብሎ ገንዘብ እየሰጣት ነው። መሸለም የጀመረሽ
እኔን አይተኛል። ሱሪውን እንደዚህ ከፍ አድርጌዋል። ለምን መሰለህ? ሳንቲሞች ናቸው የተሸለምኳቸው እና ሱሪውን እና እንዲህ ሰብሰብ አድርጌው ይዤዋለሁ።
እና መጨረሻ ላይ በጣም ሳንቲሙ ሲከብድ ማይክሮፎኑ ተይዞላት በሁለት እጇ ይዛ
No, አይደለም፣ አይደለም፣ እናቴ ተጠራች።
ተጠራ።
እናቴ ተጠራች።
ገንዘብ።
አዎ፣ ልክ እንትን ሲል እናቴ ተጠራች። ነጠላዋን ይዛ መጣች እና በነጠላዋ ነው ይዛ ሄደች።
እናትሽ በአሜሪካን ሀገር በተለይ እናቷ በጣም ደስ የሚል ቤተሰብ ነው ያላቸው እውነቱን ለመናገር፣ እና እህቶች ዘፋኞች ናቸው። አንቺም ፈለግ የተከተሉ አሉ።
አንዷ ፋሲካ ነው።
ፋሲካ። አዎ። ከዛ ውጪ ማዘር ራሳቸው አሜሪካን መጀመሪያ አካባቢ አልተስማማቸውም። በኋላ ላይ እንደውም እየወደዱት እንደመጡ ሰማው። እውነት ነው?
አዎ፣ ልክ ነው።
ግን ብዙ ጊዜ እሳቸው አንዳንድ የአሜሪካን አኗኗር ጋር ትንሽ ነገር ያጋጥማል ይባላል እና በተለይ እድሜ በጣም ሄደት ብሎ እኔም አጋጥሞኛል። ቴክኖሎጂው፣ ማህበራዊ ህይወቱ፣ እስኪ ስለ ማዘር የአሜሪካን ቆይታ ንገሪኝ።
እማዬ በጣም እንደውም ስልጥን ያለች ናት። እዛ አልተቸገረችም ብዙ። ያው እኔም ደግሞ ብዙ ጊዜ ማታ አይደለ ስራችን፣ ቀን አብሬያት ነው የምሆነው። ብዙም ያን ያህል አልጠላችውም። ግን አንዳንዴ አሁን ለምሳሌ አንድ ጊዜ ተፈጠረ፣ ጎረቤታችን ጋር ትልቅ ሴትዮ አለች እና አበባ ስላለ ሁሌ እየወጣች አበባ ታጠጣለች እና በጣም ሙቀቱ ኃይለኛ ነው እና ሁሌ እንደውም አትውጪ ምናምን እንላታለን። በጣም ትልቅ ሴት ስለሆነች በቃ ፀሐዩ ኃይለኛ ነው ዛሬ እንደዚህ እንላለን። በኋላ ሴትዮዋ ወጥታ ስታጠጣ ፀሐዩ በጣም ትስላለ ወደቀች። ስትወድቅ ግን እማዬ ናት ያየቻት።
ጎረቤት ነው የወደቀችው?
በአጋጣሚ አዎ፣ በመስኮት ስታይ አዎ፣ ወደ ኋላዋ ሴትዮዋ ወድቃለች። እና ልጄን ይዛ ነበረ እናቴና ህብስት ነይ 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 አለችኝ። ወደቀች ሴትዮዋ ወደቀች አለችኝ። በመስኮት ሳይ ወድቃለች። እዛ ሀገር ደግሞ መንካት አይቻልም።
ዝም ብሎ
ወይም መደወል ነው ያለብህ። አዎ፣ ምክንያቱም አይታወቅም። መደወል እንጂ መንካትም ማንሳትም አትችልም።
911።
911 መደወል ነው ያለብህ። ከዛ ሂጂ እንጂ አንሻት አለችኝ። ነው እማዬ፣ እዚህ አይነሳም፣ መንካት አልችልም፣ ግን 911 እንደውላለን እና ስንል ከዛ ፊት ለፊት ያሉት ወደ እየመጡ አየሁኝ። ደውለዋል ለካ እነሱ። በኋላ ልክ አምቡላንስ ምናምን መጣና አንወርድም አልኳት እና በመስኮት እሷም ታያለች፣ መውረድ የለም ማለት ያው እዛ ሀገር ትንሽ ችግር ነው አንዳንድ ጊዜ።
በጥንቃቄ ነው ህይወት።
ጥንቃቄ ስለ አዎ። በኋላ ልክ መጥቶ አምቡላንስ መጥቶ የወደቀም ሰው ካለ ያው አስረው ነው የሚወስዱት። ልክ እኛ ጋር ሰው ሲሞት እንደሚገነዘው ታስሮ እንደዚህ በደንብ አድርገው እንትን ሲሏት ወይ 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 አይኔ እያየ አይኔ እያየ እኮ ነው አሁን እንደው አሁን ሞታ ነው ወይ ምንድን ነው አለች።
እንደዚህ
አይደለም፣ ሰው ሲወሰድ እኮ እዚህ ጭንቅላቷንም ስለመታት እንዳትነቃነቅ እዛ እስክትደርስ ድረስ ሕክምና ያው ከአምቡላንስ ጀምሮ ስለሆነ ታስራ እንዴ ገነዟት እኮ አለችኝ። አይደለም እማዬ እንደሱ አይደለም፣ ሊወስዷት ፈልገው ነው፣ ለዚህ ነው እንዳትነቃነቅ ነው ብዬ አስረዳኋት። በጣም አዘነች። በዋም እንትን አለ። አይ ደህና ናት አልኳት። መታሰስ ስትጀምር እኔም ወረድኩና አየኋት፣ ደህና ሄደች። በሁለት ነው በሶስተኛው ቀን መጣች ማለት ነው። እና እናቴ እንዴት ትጠይቃት ቋንቋ የለም። ወረደች ወረደች፣ እማዬ መታለች እኮ አልኳት። እንደው እንዴት ልጠይቃት አለች። አይ ሂጂና በቃ በእንትን በምትችይው። ወረደችና አየሁት ወይ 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 አለች።
ይሄ በነገራችን ላይ ብሔራዊ ነው፣ ዓለሙን ይግባባል። ውይ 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 ውይ። ከዛ
አለች። እዚህ አይኗን በሁለት አይኗ እዛ ሆኜ እንደዚህ አየች። ወይ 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 ስትል ሴትዮዋ ገብቷታል። ስትወጣ አንዳንዴም normal ም እንደዚህ ወጥታ እንዴት አደርሽ ምናምን ትላለች በራሷ ቋንቋ እና እሷ ትላለች፣ ሴትዮዋ ይገባታል ምንም እንደማታውቅ ሰላም ትላታለች። እና ያው እንትኗን ጤንነቷን ጠይቃ ትንሽ ስታያት ደስ አላት።
እንግዲህ ይሄ በሰው ሀገር ያለው እዚህ ይዘን የምንመጣው እነሱ ሀገር በቃ አንድ ሰው ቤቱን ዘግቶ ይኖራል። ምንም ነገር ቢሆን ፖሊስ ነው የሚደርስለት። ይሄ ዘሎ እገሌ ብቻውን ነው እና እስኪ ቡና እንጠጣ እንደው ምናምን የለም።
የለም የለም፣ ብትጮህ የሚወጣ የለም። ካዩም ወይ 911 ይደውላሉ እንጂ እንደዛ እንትን የለም። የሚገላግል የለም።
እውነተኛ ታሪክ ልንገራቸው። አሜሪካን ሀገር አንዱ አባቱ ሞቶ Roommate የሚባል ነገር አለ አሜሪካን ሀገር። አንድ ቤት ውስጥ አበሻና ከሌላ ሰው ጋር ትኖራላችሁ። ገንዘብ ለመቆጠብ ነው። $700 ከሆነ የቤቱ ክራይ 3 ከ50 3 ከ50 ያዋጡና ይኖራሉ። እና ነጭ ነው ከአበሻ ጋር አብሮ እየኖረ የነጩ ጠዋት ላይ አበሻው ሲወጣ ነጩ እንደዚህ ብሏል ሶፋ ላይ። ምን ነው አለ። አይ አባቴ ሞቶ ሲል ውይ ደንግጦ ነው ያየው። ከሱ በላይ ነው ያዘነው። ለማንኛውም ቀብሩ መቼ ነው አለው። ቀብሩ ዛሬ ነው፣ ግን ይህን ያህል ካዘንክ በእናትህ እኔ ስራ ልግባ አንተ ቅበረው ብሎ። እስኪ ከፈቀድሽልኝ አይንሽን ልሸፍንሽ።
ለምን?
Surprise surprise ን enterprise እንዳታደርጊ። Surprise ኡ enterprise እንዳይሆን እሺ። አንድ ሰው በዳሰሳ ዘመድ ላመጣልሽ ነውና በዳሰሳ እስኪ እኔ ተነሽ ተነሽ። እሺ፣ አንድ ሰው ዳሽ እስኪ ኑ ኑ ወደዚህ እስኪ ይህንን ፊት ዳሽው፣ ፊት ወደፊት። የ father ወንድም ጋሽ አየለ ምን ያህል እንደዚህ በዳሰሳ ሁሉ ትታወቃለህ ማለት ነው። እስኪ አስታውሳት የመጀመሪያ ስራዋን ጋሽ አየለ አጠገቧ ቁጭ በልና።
Thank you በጣም። እምቡጥ ነኝ ለሚያየኝ እምቡጥ ነኝ ጽጌረዳ ለሁሉም አዲስ ነኝ ጀማሪ ነኝ እንግዳ ምኑንም የማላውቅ ወጣት ልጅ ነኝ ስላችሁ ብታምኑም ባታምኑም የኔንስ ልንገራችሁ ሌሎች ሲጫወቱ በድምፃቸው ሰምቼ ተነሳው ተጠቂያቸው የሙዚቃ ስሜት ፍላጎቴ በደም ስሬ ዘልቋል በኔነቴ በርቺ በሉኝ አይዞሽ በሉኝ ጀማሪ ነኝና በርቺ በሉኝ ወፌ ቆመች እያላችሁ ምክር ተግሳጽ ስጡኝ አዳምጣችሁ።
ከስንት ዓመት በኋላ ተገናኛችሁ?
3 ዓመት ማለት ነው።
3 ዓመት።
አዎ፣ 3 ዓመት። ሁሌ በመጣው ቁጥር ያው አገኘዋለሁ።
ጋሽ አየለ እንግዲህ አሁንም አልበም እየሰራች ስለሆነ እንደተለመደው ያው አለ አይደል አንድ ሁለት ነገር።
ልጅ መቼም አባቱን እንደፈለገ ያዛል።
ምንም ችግር የለም ተብለሻል።
በጣም እውነት ለመናገር ጋሽ አየለ ለእኔ በጣም ትልቅ ቦታ አለው። በተለይ አሁን የኦሮምኛ ዘፈኖቼ በሙሉ እኔ መናገር አልችልም፣ አልሰማም፣ ግን እያንዳንዱን ቃል በትክክል እንድል ያው የማናውቀውን ቃል የማጥበቅ የማላላት እንትን አለ፣ ግን ቃሎቹን በደንብ እንድል በደንብ እንደሚገባኝ አድርጎ ነው የሚያስጠናኝ እና ኦሮምኛ ወደ አምስት ያክል አለኝ። የነዛ በሙሉ የጋሽ አየለ ናቸው። በርቺ በሉኝ የጋሽ አየለ ነው። ለካስ ለሰው ማለት የሚለው መጀመሪያው ላይ አለ እና ለእኔ ትልቅ ትልቅ ቦታ አለው። በተለይ የጀመርኩበት ወቅት የሚረሳ አይደለም። በዚህ አጋጣሚ በጣም አመሰግናለሁ።
ከልብ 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 አመሰግናለሁ ጋሽ አየለን። በእናታችሁ በጣም
አመሰግናለሁ።
ምናልባት በትዝታ ወደኋላ እንደመለስኩ ተስፋ አደርጋለሁ።
አዎ በጣም።
የምትያቸው ነገር ካለ ለአድናቂዎች።
እሺ፣ አይ በጣም አመሰግናለሁ። መልካም አዲስ ዓመት እንዲሆን፣ የሰላም፣ የጤና፣ የብልጽግና እንዲሆን ለሁላችንም እመኛለሁ። መልካም አዲስ ዓመት ይሆንልን። ሁሉ ነገር ያሰብነው የሚሳካበት ያደርግልን እግዚአብሔር።
ከሀበሻ ባንድ ጋር ተወዳጅ የሆነ ስራዋን ታቀርብልናለች። ህብስት ጥሩነህ ወደ መድረኩ።
Thank you.